የአደይ ድራማ ሳሚ በጣም ተጎድቷል። በእናቱ ንግግርና እናቱ አላቀህም፣ የራስን ህይወት ኑር፣ እኔን ተወኝ፣ ከህይወት የወጣ ብላ ከአንድ እናት የማይጠበቅ ንግግር ተናግረው ልቡን በጣም ሰብረዋለች። እንዲሁም እንግዲህ ሂሩት በህግ እንደምትጠየቅና እንደምትፈለግ እሷ ደግሞ መላወስ የማትችል መናገር የማትችል እያንቀሳቀሷት እያስታመሟት ነበረች። እንግዲህ እሷ ደግሞ አሞኛ በእንደዛ የምታደርገው ወይም የማትናገረው እያስመሰለች መሆኗን ዛሬ ተገልጦባታል ማለት ነው። በጣም ከባድ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሰዎች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ይጠብቃችሁ፣ አላህ ሰላማችሁን ያብዛላችሁ እያልኩኝ የአደይ ድራማ እንግዲህ መጥተዋል ማለት ነው። እንግዲህ ባለፈው የሳሚ እናት ከነ ሊዲያም ቤት መታ ነበር ሂሩትን ልትጠይቅ ማለት ነው። እሱንም ደግሞ ሊዲያ ጋር ተመካክረው ሊዲያ ሳሚ ቤት እንደሌለ ነግራት ማንም ሰው እንደሌለ ቀጥራት እንግዲህ ከሄሩት ጋር መታ ሄሩት ጋር የተወሰነ ነገር አውርታ ስትወጣ እንግዲህ ሊዲያ ደግሞ ከሳሚ ጋር ሳሚ እንግዲህ የፍቅር ጥያቄውን አልተቀበላትም። የዋዳ ጋር ግን ስለተዋደዱ ሳሚ መጉዳት ፈልጋ እንግዲህ የዋዳን መጉዳት ፈልጋ ሊዲያ እንግዲህ የሳሚ እናት ስትወጣ እንግዲህ እሷ በወሬ ይዛት ሻይ ላፍላለሽ ምሳቢ እያለች እሱ እንዲሰማ ከበረፉ ተጠግታ የሳሚ እናት ስታናግራት ሳሚ እንግዲህ በሩን ከፍቶ ድንገት ሲወጣ ያልጠበቀው ነገር ነበር ያገኘው። ምክንያቱም እናቱ ነበር። እሱ እናቱ አገር ውስጥ እንዳልሆነች ከሀገር ውጭ እንደወጣች ነበር የሚያውቀው። በጣም ብዙ መስዋዕት ከፍላ ያሳደገችው እናቱ በጣም እንደሚወዳት በጣም ይናገር ነበር። ነገር ግን የሳሚ እናት ደግሞ ታገር ሳትወጣ ከሄሩት ጋር ሆና ወንጀልን ተባብራ የምትሰራ የሄሩት ጓደኛ ሆና ከህግ እንግዲህ ተሸሽጋ እዚሁ አገሩ ውስጥ ሆና ነው ከህጉ ለማምለጥ ውጭ ነኝ ከውጭ ሄጃለሁ እያለ እሱም ተስፋ እንዲቆርጥ ያደረገችው ማለት ነው። እንግዲህ ሊዲያ እንዲሰማ ብላ እንግዲህ የሳሚ እናት ስታናግራት ሳሚ ወጣ ማለት ነገር ግን ሳሚ ወጥቶ በጣም ያየው ማመን ነበር ያቃተው። እናቱን ነው ያየው። እሱ የሚያውቀው ከሀገር ውጭ እንደሆነች ነበር ማለት ነው። እንግዲህ ሲያቅፋትም አትቀፈኝ እያለች እያመናጨቀችው ነበር። እንዲሁም ደግሞ ከህይወቴ ውጣ፣ እኔ የራሴን ህይወት እየመራው ነው፣ የራስን ህይወት ኑር፣ ካሁን በኋላ ከህይወቴ ውጣ አልፈልግም እያለችው ነበር ማለት ነው። በጣም በጣም ከባድ ነው። ከአንዲት እናት የማይወጣ ቃላት ነው። ይህንን ስትናገረው አእምሮ በጣም ይረበሻል ማለት ነው። ያው እንግዲህ እሷም ተገዳ ይሆናል እሱን እንግዲህ ላለማስጠጋት እንዲሁም ደግሞ የጀመርኩት ህይወት አለኝና ባሌ አንተን ስለማይወድ እንግዲህ በርቀት ሆነ የራስን ህይወት ምራ፣ እኔን ተወኝ ከህይወት ውጣ ብላ ስትለው በጣም ልጁ ተረብሾ ነበር ማለት ነው። ያው የዋዳ እንግዲህ ከአጠገቡ ስላለች የዋዳ ታጠነክረዋለች። እንግዲህ ሊዲያ ከዩአዳ ጋር ጠብ ስለሆነች መታ እንግዲህ የዋዳ ሳሚ እንዴት ነው ስትላት ያው እንደተጎዳና እንዳልተረጋጋ ነገረቻት ማለት ነው። ይህንን ነበር የምፈልገው አደረግሽ ስትላት እንግዲህ የዋዳ ለምንድን ነው ግን ሳሚ ከእናቱ ጋር እንዲገናኝ የፈለግሽው ያደረግሽውም ለምንድን ነው ስትላት እኔ እዚህ ውስጥ case የለሁበትም፣ አንቺ ጊዜ እኔን አታምንም የለሁበትም እያለቻት ነበር። እዚህ ቤት ግን የሆነ ነገር ወንጀል ሲሰራ ነገር ሲሰማ እኔ ነኝ እንዴ ተወቃሿ ወይም እኔ ነኝ እንዴ አጥፊ እያለች ሊዲያም የዋዳን እንግዲህ እየተጋፈጠች ነበር። እንግዲህ ሊዲያ ተናዳ ወደ ክላሷ ይዛ ሄዳ ለምንድን ነው ሳሚና እናቱ እንዲገናኙ ያደረግሽው ብላ እየፈጠጠቻት ነበር ማለት ነው። እንግዲህ ሊዲያም የራሷን የሆዷን ችግር ነው የምታወራው። ሊዲያ እንግዲህ አንቺ እኔን አትወጂኝም እያለች ያው እኔ እዚህ ውስጥ case ውስጥ የለሁበትም እያለች እንግዲህ የግድ ስታወጣጣ ግን ያው እንግዲህ መገናኘታቸው ስለማይቀሩ ብዬ ነው ብላ አመነች ማለት ነው። ሊዲያ መገናኘቷን ሳሚን ከእናቱ ጋር ማለት ነው። እንዲሁም ደግሞ አንቺ ግን ለህሊናሽ አይከብድሽም እንዴ እኔ እንደዚህ ተቸግሬ እያለቻት ነበር። አባቴ ሲሞትብኝ አብሽሪ ብለሽ አላልሽኝም ብላ እየወቀሰቻት ነበር። እናቴ ደግሞ እንደዚህ ሆነች፣ አትናገር፣ ራሷን አትችል፣ በሽተኛ ሆነች እያለቻት ነበር። አንቺ ግን ተጎኔ የለሽም። እንግዲህ አንቺ ያን ጊዜ ብቻሽን በሆንሽበት ሰዓት አባቴና እናቴ ከጎንሽ ነበሩ። ዛሬ ግን አንቺ እኔ አባት ሞቶ እናቴም ታማ ታጠገቤ የለሽም እያለች እየወቀሰቻት ነበር ሊዲያ ማለት ነው። እንግዲህ ሊዲያም በቻልኩት አቅም ታጠገብሽ ነኝ፣ አጎቴም ደግሞ ለእኔ አባትሽ አጎቴ ነው፣ እኔም ሀዘን ላይ ነኝ እያለቻት ነበር ማለት ነው። እንግዲህ ሊዲያ እንትናን ዮአዳን እኔ አባቴ ሀዘን ላይ ሆኜ አንቺ ከማንም ጎረምሳ ጋር ስትጃጃይ ነበር ስትላት እንግዲህ በጥፊ መታቻት ማለት ነው፣ ዮአዳ ማለት ነው። ምክንያቱም ከሳሚ ጋር ነው ያው ያን ጊዜ ከሳሚ ጋር ነው። ሳሚ ደግሞ እሷ ፍቅሯን ስላልተቀበላት እሷን ለመበደል ነው ማለት ነው ሊዲያ የምታደርገው ነገር። እንግዲህ ይህን ጊዜ እንግዲህ በጥፊ ስመታት የዋዳን የላይ እጅን አነሳች አቻት፣ ገና ብዙ አደርጋለሁ ካላረፍሽ እያለቻት ነበር። ሊዲያም ደግሞ ጠብቄ ያሳይሻለሁ እያለ የፎከረች ወጣች ማለት ነው። እዚሁ መሀል እንግዲህ እናቷ ጋር መታ እየተናደደች ነበር። እንግዲህ ማህሌት ደግሞ ማህሌት እንግዲህ ክሩቤል ስሙ ደግሞ ተቀየረ አሁን ማለት ነው። ባለፈው ምንድን ነበር ያው ስሙን እንግዲህ የድሮ ጓደኛው ክሩቤል ነበር፣ ኪሩቤል ነበር። እንግዲህ ያው እንደተለያዩና እንደረሳት ነበር ማለት ነው። እንግዲህ ሂሩትን ይዛ ስትሄድ ወደ ሐኪም ቤት ሐኪም ቤቱ ጋር እንግዲህ ትዳሩን እሱ ይዞ ሚስቱ ጋር አግኝተው ደንግጣ ነበር ማለት ነው። አሁን ላይ እንግዲህ ሂሩ ማናት ማህሌት እንትናን ኪራን በገዛ ማናገር መንገድ ላይ እየጠበቀች እና መጣ። ማንም የምትጠብቂው እህቴ ሲላት አንተን ነው ብላ እንግዲህ ያለፈ ታሪኩን ልታስታውሰው ስትል ምንም ሊያስታውሳት አልቻለም ማለት ነው። እንዲሁም ድሮ እናቷ ታማ ብር ሰጥቷት እናቷ እንደምታሳክም ወይም ደግሞ አበባ እየሰጣት ሁሉን ነገር በድሮ የሰራችውን ነገር እያሳየችው ነበር ማለት ነው። በጣም አለቀሰች። ምክንያቱም ለምን ትረሳኛለህ እየቀጣይ ከሆነ እንጂ ለምን አትረሳኝም? እንዲሁም ያረኩልህን ሀብል አልጣልከውም ከእጅ ላይ እያለች እያስታወሰች ነበር። ያው እንግዲህ ከሩቤል ምንም ሊያስታውሳት አልቻለም ማለት ነው። በጣም ያሳዝናል። ፍቅር እንዴት ይረሳል እንዴ? ማህሌትም እንግዲህ እያለቀሰ ወደ ቤቷ ሄደች ማለት ነው። ምክንያቱም ሊያስታውሳትና ሊያወራት አልፈለገም ማለት ነው። እንግዲህ የዋዳ ከሳሚ ጋር ነው ያለችው። ምሳ እየበሉ እንግዲህ ማህሌት ሳሚን ምን ሆነህ ነው? ደህና አይደለህም እኮ የተፈጠረ ነገር አለ እንዴ እያለች ነበር። ምክንያቱም ቤት ውስጥ የለችም ነበር ያን ጊዜ የሳሚ እናት ስትመጣ ማለት ነው። ምንም አልሆንኩም ስራ አለብኝ ወደ ውጭ ብሎ እሱ ወጥቶ ሄደ በፍጥነት ማለት ነው። እንግዲህ የዋዳን ስጠይቃት ማሂ መሆኑ ሳሚ እያለቻት አዎ የተፈጠረ ነገር አለ ጥሩ ላይ አይደለም፣ እናቱ መታ ነበርና አልፈልግም አለችው፣ እንደዛ እንደዛ አለችው ብለው እንግዲህ ብላ ነገረቻት ማለት ነው። ብቻ ሳሚ ከባድ ነው። እንዲሁም ደግሞ ማለት የት ሄደሽ ነው ቆይ አንቺ ሰሞኑን እያለቻት ነበር። ትምህርቴን ለመጀመር እኔ የሆነ ስራ እያካሄድኩ ነበር ብላ ስትላት እንግዲህ እኔም አልነግርሽ እየጠበኩሽ ነበር ማታ ራሱ እያለቻት ነበር። እንግዲህ ማህሌት ይህንን አልሰማችም። ከዚያ በኋላ እንግዲህ ምሳ እየበሉ እያለ ቤት ተቆረቆረ። በራፍ ሲቆረቆር እንግዲህ ሲከፍቱት እንግዲህ የሂሩት አፈላላጊዎች መጡ ማለት ነው። ከህግ አካል ተልከው ሂሩትን የሚያፈላልጓት ሲመጡ እንግዲህ ሂሩት እንደማትናገር እንደማትንቀሳቀስና ራሷን ችላ እንደማትሄድ እንዴት ታመመች ነው የሚታወቀው። ከዚያ በኋላ እንግዲህ ሲመጡ ቤት እንፈትሻለን ሂሩት የምትባዛለች ብለው ሲያስገቧቸው እንግዲህ ከምኑ ላይ ወጣች። የጉድ እኮ ነው። እንግዲህ ቁም ሳጥን ውስጥ ገብታ ተመግባቷ ደግሞ ልብሱን ልበስበስ አድርጋ እዛ ተሰቀለች ማለት ነው። የዚህን ያክል ማስመሰል ግን በጣም ይከብዳል በእውነት። ባለፈውም ውጭ ላይ አውጥታ ያለቀቀቻት ይሄን ለማረጋገጥ ነበር ዩአዳ ማለት ነው። አሁንም የተጠራጠረች ነበር ዩአዳ። እንግዲህ ያን ጊዜ ክላሷ ግብት ሲሉ በጣም ነው የደነገጡና ማህሌት፣ ምክንያቱም እያስመሰለች እየሆነ የት ሄደች ያቺ ማትንቀሳቀስ ሴትዮ ማትናገር የት ሄደች? እንግዲህ ቁም ሳጥን ውስጥ ልብስ ደራርባ እንዲያገኟት አድርጋ ሰዎቹም እንግዲህ በርብረው ክላሱ ጠቅላላውን ወጥተው እንግዲህ ከሳሎን ተቀምጠው እነሱ ጋር የለችም እዚህ ቤት እየተባባሉና ከመጣች ደግሞ እንደሚጠቁሙ ብለዋቸው ሄዱ ማለት ነው። ከዚያ በኋላ ዩአዳ እየበረረች ከሂሩት class ነው የመጣችው። ምክንያቱም እንዴት ሳያገኟት የት ሄዳ ነው ብለው ማለት ነው። ከዛ ሁሉም መጡ። ማህሌትም ዮአዳም ሲመጡ እንግዲህ ሲያጧት በቃ እያስመሰለች ነው አውቄ ነበር የችው አዳም አለች ማለት ነው። ግን የእንትና የሂሩት ማስመሰል በጣም ከባድ ነው። የዚህን ያክል ማስመሰል በጣም በጣም ከባድ ነው። እንግዲህ ዮአዳና ሊዲያ እንግዲህ አሁንም ያው እየተሰዳደቡና ይህ እንትን ወደ ክፉ እያመሩ ይገኛሉ። ዮአዳም አለቅሽም ብላታለች። ሊዲያም ደግሞ ታያለሽ አለቅሽም ብላታለች ማለት ነው። ብቻ ከባድ ነው። እዚህ መሀል ግን የሚያሳዝነው ሳሚ ነው። እንዴት ከአንድ እናት የማይጠበቅ ነገር ነው እናቱ ያደረገችበት ማለት ነው። እሱ በናፍቆት መኩኝ ይላል። ብቻ ስለ እናቱ ሳያወራ በደቂቃም በሰዓትም ያገኘ ሁሉ ስለ እናቱ እንደሚወዳትና እናቱን ማግኘት እንደሚፈልግ ያወራ ነበር በፊትና አሁን እናቱ መታ እንደዚህ ያለ ነገር ስትለው በጣም ከባድ ነው። በእውነት አቻቻሏ ማለት ነው እንደዛ ስትለው እና ሳሚ በጣም ያሳዝናል። ውድ ቤተሰቦቼ subscribe፣ like፣ share እያደረጋችሁ አበረታቱ ማለት ነው። ቀጣዩን ደግሞ እንመጣለን። ማህሌትም ከክሩቤ ጋር ተዋውቀው ፍቅሯን እንግዲህ ቢያስታውስላ ማለት ነው። ሳሚም ደግሞ ደስተኛ ሆኖ ቀጣይ እናገኛቸዋለን ብዬ ተስፋ አለኝ። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ።